በልቤ ጽላት ላይ ጻፍኩት ሕግህን፣ ከትእዛዛት ፈቀቅ እንዳልል። አቤቱ እንዳልበድል ቃልህን በልቤ አኑር። አቤቱ እንዳልበድል ቃልህን በልቤ አኑር።
ሮሜ ምዕራፍ 15ን በዛ in light of this word፣ በዚህ እይታ ውስጥ ይህንን ክፍል እንድናነበው ስለማስብ ነው። ሮሜ 15 ቁጥር 3 እና 4ን ነው የማነበው። ማለት ከ1 ጀምሮ ብታነቡት ብዙ context ኡ ይኖራል፣ ግን አንድ ይህንን ሀሳብ እንድንይዘው ስለምፈልገው ነው። ከቁጥር 1 ጀምረው፣ እኛ ብርቱዎች የሆንን የደካሞችን ጉድለት መሸከም እንጂ ራሳችንን ማስደሰት የለብንም። እያንዳንዳችን ባልንጀራችንን ለማነጽ እርሱንም ለመጥቀም ደስ የሚያሰኘውን ነገር ማድረግ ይገባናል። ክርስቶስ ራሱን ደስ አላሰኘምና፣ ነገር ግን እናንተን የሰደቡበት ስድብ በእኔ ላይ ደረሰብኝ ተብሎ እንደተጻፈው ሆነለት። በጽናትና ቅዱሳን መጽሐፍት በሚሰጡት መጽናናት ተስፋ እንዲኖረን ቀደም ብሎ የተጻፈው ሁሉ ለትምህርታችን ምን ሆኗልና? ተጽፏልና ነው የሚለው። ባለፈው ሳምንት ስንነጋገር ምንድን ነበር የተመለከትነው? የእግዚአብሔር አጀንዳ በሚል በኤርሚያስ ውስጥ የተገለጠውን የእግዚአብሔርን አጀንዳ ነበር ስንነጋገር የነበረውና ከሁሉ በላይ አንድ እንደ focus ሰጥተነው ያየነው ነገር ምንድን ነው? Context ኡ ምንድን ነበረ? ታሪካዊ ዳራው ምንድን ነበረ? እግዚአብሔር የሚናገርበት situation ምን ነበረ የሚለውን ነገር ነው። እና እንዴት ነገሮችን ሁሉ ከሕዝቅያስ ዘመን ጀምሮ እስከ ደግሞ እስከ መጨረሻ እስከ ሴዴቅያስ ደግሞ ዘመን የሆነውን ነገር ተመልክተናል። በዚህ ውስጥ አንድ እንድናይ የምፈልገው ነገር ይሄ እግዚአብሔርን ስንመለከት በኤርሚያስ time ላይ የተገለጠ እግዚአብሔር እንደሆነ ነው እንድናይ የምንፈልገው። ትዝ ይላችሁ ከሆነ መጀመሪያ ጥቅሳችን ምንድን ነበረ? ዳዊትም በገዛ ዘመኑ የእግዚአብሔርን ሀሳብ ካገለገለ በኋላ አንቀላፍቷል ይላል። እና የእግዚአብሔር ሀሳብ በዘመናችን ማለት በኤርሚያስ በዘመኑ ላይ የነበረ የእግዚአብሔር አጀንዳ ነበረ። እና ያንን አጀንዳ ይዞ even if በጣም popular ከሆነ idea፣ በጣም ህዝቡ ተቀብሎት ከነበረው ሀሳብ ተቃራኒ ቢሆንም ደግሞ ግን የእግዚአብሔር አጀንዳ ይሄ ነው ብሎ በጣም focused የሆነ execution እንደነበረው እንመለከታለን። የእግዚአብሔርን ሀሳብ ከብዙ ነገሮች መካከል እግዚአብሔር ተገልጦለት ታይቶት የእግዚአብሔርን አጀንዳ ይገልጽ ነበር። እና አጀንዳው በጣም የሚገርም አጀንዳ ነው። እግዚአብሔር ምንድን ነበር አጀንዳው? እግዚአብሔር እንዲመለሱ ይጠይቃቸዋል። እና እንዲመለሱ እግዚአብሔር ምን አድርጓል? እኔ I promise you ነው የሚለው እግዚአብሔር፣ ይችን ከአገር እልካታለሁ ነው። ማለት ይህንን ከይሁዳ ትማረክና ወደ ባቢሎን ትሄዳለች። ግን በዛ ሂደት ውስጥ የእናንተ response ምን መሆን አለበት ነው የሚለው። Especially ሴዴቅያስም ጋር ስትመለከቱ የሚመጣው ነገር አለ እና የሚገርም ነው። ማለት ለብዙዎቹ ሰዎች ወይንም ደግሞ እንደ አይሁዳዊ እንደ ሰው ተነስ፣ ወገባችንን ጠበቅ እናድርግ፣ እንዋጋ፣ እንትኑን በደንብ እንመልከት ብሎ የጦር ስትራቴጂ እንደማውጣት ምንድን ነው እንዲያውም የሚላቸው? No, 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 no፣ እዚህ ጋር አትዋጉ። ይሄ ከእግዚአብሔር የመጣ ሀሳብ ነው። እግዚአብሔር ነው ይህንን ነገር ያደረገው። ስለዚህ መዳናችሁ ያለው እጃችሁን በመስጠታችሁ ውስጥ ነው ይላል። እና እንዳልኳችሁ ይሄ ሀሳብ it's very contrary to the Jewish culture። እንዲያውም በዚህ ዘመን የምናየው ከዛ ቀጥሎ የመጣው አለ አይደለም? የስድስቱ ቀን ጦርነት የምንለው አለ። በጣም ብዙ የምናያቸው ነገሮች አሉ። የእስራኤልንም ደግሞ እንደ nation መመስረቷን ስንመለከት ግን በዘመኑ ላይ ግን ደግሞ የእስራኤል ታሪክ ባለቤት የሆነ እግዚአብሔር አጀንዳው ያ ነበር። እና ከእግዚአብሔር አጀንዳ ጋር እንዴት ነው መፍሰስ ያለብን? እግዚአብሔር የሚለው ነገር ምንድን ነው? እንደ ግለሰብ የሚለው ምንድን ነው? እንደገና ደግሞ እንደ ቤተ ክርስቲያን የሚለን ምንድን ነው የሚለውን ነገር ለማየት ሞክረናል። በዛ ውስጥ ማለት እሱን እንድንፈልገው ነው የተናገርነው። በመጨረሻ ላይ ስንነጋገር ስለ ኤርሚያስ ጸሐፊ ስለ ባሮክ ነበር ያየነው። እና በጣም ባሮክ dream የነበረው ሰው ነው። በጣም ambitious ሰው ነው። እግዚአብሔር ትላልቅ ነገር በህይወቴ ውስጥ ይሰራል ብሎ ወይንም ደግሞ በልቡ ያሰበው dream ነበረ። እና እግዚአብሔር ምንድን ነው የሚለው? No, no, no፣ በቃ ይህንን dream ን ሁሉ ለእኔ ተወው ሲለው እንመለከታለን። እና አንዳንድ ጊዜ እግዚአብሔር እንደዛ የሚመጣበት ጊዜ አለ። ማለት ኪሳራ የሚመስል ሆኖም ግን በኋላ ትርፉ ብዙ የሆነ የእግዚአብሔር አጀንዳ አለ። ማለት temporally ስንመለከተው ይሄ ሁሉ resource ኡ፣ ይሄ ሁሉ talent ኡ፣ ይሄ ሁሉ ነገሩ እንዴት ወደዚህ ሄደ የምንላቸው ነገሮች ይኖሩናል። ግን ደግሞ በእግዚአብሔር ፊት የከበረ ነገር ነው። አንዳንድ ሰዎች ከ medical college እንደወጡ አውቃለሁ። አንድ ኢትዮጵያ አለ ፓስተር የማውቀው አለ እና ከ medical college ነው በቃ እግዚአብሔር እየተማረ እያለ በቃ እግዚአብሔር ጥሪ አለኝ ብሎ ወጣ።
እና ስናስበው what a wasted talent ልንል የምንችለው talent ነው ያለው። በቃ ያለውን ተሰጥኦን እግዚአብሔር ያደረገው በውስጡ ያለው natural tendency ተመልክተን wasted resource ልንለው እንችላለን። በእግዚአብሔር ዘንድ ግን wasted የሆነ resource አይደለም። እግዚአብሔር አይቶ ለክብሩ የሚጠቀምበት ለብዙ ሰዎች መዳን የሆነ ሰው ነው እስከማውቀው ያንን ሰው። እና የእግዚአብሔር አጀንዳ ጋር መጣበቅ፣ ከእግዚአብሔር ሀሳብ ጋር መስማማት ነው ትልቁ ነገር። የሰውም ድርሻው ያ ነው። ማለት ሰው በጣም ብዙ ነገር ሊል ይችላል፣ ሊያስብ ይችላል፣ ብዙ ነገሮች ልንል እንችላለን። ግን የእግዚአብሔር ሀሳብ ምንድን ነው የሚለውን ነገር እሱ ነው መገልገል ያለበት። እና በኋላም throughout በዛ በኤርሚያስ ውስጥ የምትመለከቱ የእግዚአብሔር ሀሳብ ሲከናወን ነው የምንመለከተው። እግዚአብሔር ያለው ነገር እግዚአብሔር ያስባል፣ እግዚአብሔር ደግሞ ያለው ነገር እሱ ይከናወናል። መጽሐፍም ለዚህ ነው በሰው ልብ ውስጥ ምን አለ? ብዙ ሀሳብ አለ አይደለም? የማን ሀሳብ ናት ግን የምትፈጸመው? የእግዚአብሔር ሀሳብ ነው። እና individual ነው corporate ነው የምንመለከተው ይህንን ነገር። ዛሬ የምንመለከተው የሰው ድርሻ ምንድን ነው የሚለውን ነገር እንመለከታለን። ቀረብ ብለን እግዚአብሔር ምንድን ነበር ሲላቸው የነበረው የሚለው ይህንን ነገር የምናገረው ባለፈው ሳምንት እንዳልኩት ድጋሚ ማንሳት የምፈልገው ነገር ምን አለ? ይህን ነገር ስንነጋገር እኛ ሁላችንም በዚህ situation ነን እያልን ሳይሆን እግዚአብሔርን እንድናውቀው ነው። የእግዚአብሔር የሚፈልገውን የእግዚአብሔርን የልብ desire፣ የልቡ መሻት፣ የልቡ ፍላጎት ምንድን ነው የሚለውን ነገር እንድንመለከት ይረዳናል። ባለፈው ሳምንት ያልተናገርኩት እንዲሁ ዛሬ ብናገረው አጽንቼ ማለት በአጽንኦት ብናገረው ደስ የሚለኝ ነገር ምንድን ነው? መጽሐፍን ስናነብ፣ መጽሐፍ ቅዱስን ስናነብ ሙሉን ማንበብ የሚለው ነገር ነው። እና እንዲሁ ጥያቄ ብጠይቅ ኤርሚያስ ላይ ምን ትዝ የሚላችሁ ቃል አለ ብል ስንት ነው የምትሉት? እንዲሁ ኤርሚያስ፣ ከኤርሚያስ ሲባል ትዝ የሚላችሁ ቃል ምንድን ነው? እትዬ ንብራ ምን አልሽ?
ወደ እኔ ጩህ።
ወደ እኔ ጩህ፣ እኔም እመልስልሃለሁ። እሺ፣ ሌላስ? ኤርሚያስ 29 አይደለም? ለእናንተ ማስባትን ሀሳብ እኔ አውቃለሁ፣ ፍጻሜና ተስፋ እንድሰጣችሁ ዘንድ የሚለው። ሌላስ የሚለው? ኤርሚያስ ላይ ምን ታያለህ? ኤርሚያስ 1 አይደለም? ሌላስ? 9 ላይ ስንሄድ አይደለ በጣም የታወቀው የሚመካ ሁሉ በማን ይመካ? በእግዚአብሔር ይመካ፣ ጽድቅና ፍርድን የማደርግ እኔ መሆኔን በማወቅ በእግዚአብሔር ይመካ። ሌላስ የምንመለከተው I think አስራዎች ውስጥ አለ ደግሞ የሰው መንገድ ከራሱ አይደለም የሚል አይደለም። በጣም የሚገርም ነው የሚናገረው። ግን እነዚህን ጥቅሶች ሄዳችሁ ስትመለከቱት በ context ውስጥ ማለት ነው፣ እግዚአብሔር በምን ሁኔታ ውስጥ ነው እየተናገረ የሚለውን ስትመለከቱት በጣም ለነፍሳችሁ የሚቀር መልእክት ሆኖ ነው የሚቀር። ኤርሚያስ 33ን ብታስቡት አሁን ማለት በጣም common ስለሆነ እንዲያውም ኢትዮጵያ ትዝ ይላችሁ ከሆነ የእግዚአብሔር የስልክ ቁጥር ስንት ነው እየተባለ ነበር አይደለ? ማለት ኤርሚያስ 33:3ን የእግዚአብሔር ስልክ ቁጥር ለምን ሲባል ወደ እኔ ጩህ እኔም እመልስልሃለሁ፣ አንተም የማታውቀውን ታላቅና ኃይለኛ ነገር አሳይሃለሁ የሚለው ያንን ስንመለከተው የሚናገርበት situation ን ስናውቅ ማለት እግዚአብሔር በምን situation ውስጥ ነው እግዚአብሔር የተናገረው ስትሉት በጣም ruin የሆነ ኢየሩሳሌም ፈርሳ ምንም የሚታይ በቃ የሚታሰብ ነገር በሌለበት ቦታ ላይ እግዚአብሔር ይናገራል። ወደ እኔ ጩህ እኔም እመልስልሃለሁ፣ አንተም የማታየውን ታላቅና ኃይለኛ ነገር አሳይሃለሁ ይልና እግዚአብሔር ምን ያሳየዋል? Restoration ኑን ያሳየዋል። ማለት በዛ in the middle of that ruin በቃ በጣም ፈራርሳ በሆነ ቅጥሯ በፈራረሰበት ምንም ወግና ስርዓት የሆነች ነገር የሚታይበት በሌለ ህዝቡ ሁሉ በተለያየ ውርደት ውስጥ በነበረበት ጊዜ ውስጥ እግዚአብሔር ይመጣና ምን ይላል? ወደ እኔ ምን አድርግ? ጩህ። ማለት ይሄ እግዚአብሔር ማለት በጣም I wish ይሄንን ነገር ብዙ ከዚህ በፊትም እንደተናገርኩት አስባለሁ። የእግዚአብሔር ቃል ምን ነውና ሕያው ነውና የሚለው ይሄንን ነው። ማለት እግዚአብሔር ለኤርሚያስ የተናገረው እግዚአብሔር ወደ እኔ ጩህ ያለው በዛ በችግር ውስጥ ባለበት በዛ በሚያስጠላ situation ውስጥ የተናገረው እግዚአብሔር አሁንም ለሰው እግዚአብሔር በዛ አይነት situation ውስጥ ለሚያልፉ ሰዎች እግዚአብሔር ይናገራል። ምንድን ነው የሚላቸው? ወደ እኔ ምን አለ? ጩህ ይላል እግዚአብሔር። እዚህ ነው የጌታ ቃል ሲናገር እንደዚህ ነው የሚለው፣ የእግዚአብሔር ቃል ምን ነውና ሕያው ነውና የሚለው ያንን ነው የሚናገር። እና በዚህ ልብ ውስጥ ስንሆን context ኡን ስንረዳው በጣም ለብዙ ነገራችን እግዚአብሔር ይናገረናል። እግዚአብሔር የተናገረን ብለን እንዲህ ክፍት የምናደርገው ነገር እንዳይሆን ወይንም ደግሞ እግዚአብሔር promise ኦች ብለን የምንይዛቸው ምንድን ነው እንዲህ ተቆንጥበው የሚወጡ ጥቅሶች እንዳይሆኑብን ነው። When we understand the whole context እግዚአብሔር የሚናገርበትን አውድ ስንመለከት እግዚአብሔር ብዙ የሚናገረን ነገር አለ በቃል ውስጥ እና ጌታ ይርዳን። እውነቴን ነው ማለት መጽሐፍ ስታነቡ አንድ በቃ የሆነ እንዲሁ አንድ ክፍልን ብቻ ሳይሆን መጽሐፍ ማለት ቀላሎቹ እንዲያውም የነ ጳውሎስ መልእክቶችን ስታነቡ ቀላል ነው። ብዙዎቹ በአንድ sit መጨረስ የምንችላቸው ናቸው። አንዳንዱ 15 ደቂቃ አይፈጅብንም ለማንበብ። ግን ያንን culture build እናደርገው። እግዚአብሔር በምንድን ነው የተናገረው? መጽሐፍ ቅዱስ ነው ሄደን ስናጠናው to the full potential እንጠቀማለን ማለት ነው። እግዚአብሔር ሕዝቡን የሚናገርበት ነገር አለው። በጣም ባለፈው ሳምንት የልቡን አፍስሷል ብያለሁ። እግዚአብሔር especially የመጀመሪያዎቹ chapter ላይ እግዚአብሔር ይናገራል እና እስቲ እንዲሄድን ለመግቢያም እንዲሆነን ኤርምያስ 2ን የተወሰኑ ክፍሎችን እናነባለን። ከመጀመሪያው ጀምራለሁ። የእግዚአብሔር ቃል እንዲህ ሲል ወደ እኔ መጣ። ሂድና ጮኸ ይህንን ለኢየሩሳሌም ጆሮ አሰማ። እግዚአብሔር እንዲህ ይላል፣ በወጣትነትሽ ጊዜ የነበረሽን ታማኝነት፣ በሙሽርነትሽም ወራት እንዴት እንደወደድሽኝ፣ በምድረ በዳ ዘር በማይዘራበት ምድር እንዴት እንደተከተልሽኝ አስታውሳለሁ። እስራኤል ለእግዚአብሔር ቅዱስ ነበረች፣ የመከሩም በኩር ነበረች። የዋጣት ሁሉ በደለኞች ሆኑ፣ መዓትም ደረሰባቸው ይላል እግዚአብሔር። የያዕቆብ ቤት ሆይ፣ የእስራኤል ቤት ወገን ሁላችሁ የእግዚአብሔርን ቃል ስሙ። እግዚአብሔር እንደዚህ ይላል፣ አባቶቻችሁ ከእኔ የራቁት፣ ከንቱ ነገርን የተከተሉት፣ ራሳቸውን ከንቱ የሆኑት ምን ጥፋት አግኝተውብኝ ነው? እነሱም ከግብፅ ምድር ያወጣን፣ በወና ምድር ምድረ በዳ፣ በጎድጓድና በበረሃ መሬት፣ በደረቅም በጨለማም ቦታ፣ ሰው በማያልፍበትም በማይኖርበትም ስፍራ የመራን እግዚአብሔር ወዴት ነው ብለው አልጠየቁም። እኔ ፍሬዋን በረከቷን እንድትበሉ ለም ወደሆነ መሬት አመጣኋችሁ። እናንተ ግን መጥታችሁ ምድሬን አረከሳችሁ፣ ርስቴንም ጸያፍ አደረጋችሁ። እግዚአብሔር ወዴት ነው ብለው ካህናቱ አልጠየቁም፣ ከሕጉ ጋርም የሚውሉት አላወቁኝም። መሪዎቹም አመፁብኝ፣ ነቢያትም በበኣል ስም ተነበዩ፣ ከንቱ ነገሮችንም ተከተሉ። ስለዚህ እንደገና ከእናንተ ጋር እፋረዳለሁ፣ ከልጅ ልጆቻችሁም ጋር እከራከራለሁ ይላል እግዚአብሔር። ወደ ኬቲም ጠረፍ ተሻገሩና እዩ፣ ወደ ቄዳርም ልካችሁ በጥንቃቄ መርምሩ። እንዲህ አይነት ነገር ተደርጎ ያውቅ እንደሆን ተመልከቱ። የእውነት አማልክት ባይሆኑም እንኳ አማልክቱን የለወጠ ሕዝብ አለን? ሕዝቤስ ግን ክብራቸው የሆነውን በከንቱ ነገር ለወጡ። ሰማይ ሆይ በዚህ ተገረሙ፣ በታላቅም ድንጋጤ ተንቀጥቀጡ ይላል እግዚአብሔር። ሕዝቤ ሁለት ኃጢአት ፈጽመዋል። የሕያው ውሃ ምንጭ የሆንኩትን እኔን ትተው ውሃ መያዝ የማይችሉትን ቀዳዳ የውሃ መጠራቀሚያ ጉድጓዶች ለራሳቸው ቆፍረዋል። እስራኤል ባሪያ ነውን? ወይስ የቤት ውልድ ባሪያ? ታዲያ ስለምን ለብዝበዛ ተዳረገ? አንበሶች በእርሱ ላይ አገሱ፣ በኃይለኛ ድምፅም ጮሁበት። ምድሪቱን ባድማ አድርገዋል፣ ከተሞቹም ተቃጥለዋል፣ ወናም ሆነዋል እያለ እግዚአብሔር ይናገራል። ቁጥር 20 ላይ ከጥንት ጀምሮ ቀንበርሽን ሰበርኩ፣ እስራትሽንም በጣጠስኩ። አንቺም አላገለግልህም አልሽ። ከፍ ባለው ኮረብታ ሁሉ ላይ በእያንዳንዱ ለምለም ዛፍ ስር ለማመንዘር ተጋደምሽ። እኔ እንደ ምርጥ የወይን ተክል ጤናማና አስተማማኝ ዘር አድርጌ ተክዬሽ ነበር። ታዲያ ብልሹ የዱር ወይን ተክል ሆነሽ እንዴት ተለወጥሽብኝ? በልዩ ቅጠል ብትታጠቢ፣ ብዙ ሳሙና ብትጠቀሚ የበደልሽን እድፍ አሁን በፊቴ ነው ይላል እግዚአብሔር። አልረከስኩም፣ በኣልንም አልተከተልኩም እንዴት ትያለሽ? በሸለቆ ውስጥ እንዳደረግሽ እስቲ አስቢ። ምን እንዳደረግሽ እስቲ አስቢ። ምን እንደፈጸምሽም ተገንዘቢ። እንደምትፋንን ፈጣን ግመል ሆነሻል። በምድረ በዳ እንደለመደች በፍትወት ነፋስን እንደምታነፈንፍ የሜዳ አህያ ነሽ። ከመጎምጀቷ ማን ሊገታት ይችላል? ለሚፈልጓት ሁሉ ያለምንም ድካም በፍትወቷ ወራት በቀላሉ ትገኝላቸዋለች። እግርሽ እስኪነቃ አትሩጪ፣ ጉሮሮሽም በውሃ ጥም እስኪደርቅ ድረስ አትቅበዝበዢ። አንቺ ግን በከንቱ አትድከሚ፣ ባዕዳንን አማልክት ወድጃለሁ፣ እነርሱንም እከተላለሁ አልሽ እያለ እግዚአብሔር የልቡን ስሞታ ለሕዝቡ ይናገራል። ከባድ ነው አይደለም? ማለት የሚናገረው ነገር በጣም ከባድ ነው። ግን ደግሞ የሆነውን ነገር ነው እግዚአብሔር የሚናገረው። እግዚአብሔር ዛሬ የምንነጋገረው ከሰው ድርሻ በሚለው ነገር ላይ መመለስ፣ መታዘዝና መፍራት በሚል ነው የምንነጋገረው። የመጀመሪያ ምንድን ነው? መመለስ። ሁለተኛው ምንድን ነው?
ሶስተኛው ደግሞ መፍራት በሚሉ በእነዚህ በሶስቱ ነገሮች እንነጋገራለን። እግዚአብሔር እነዚህ ነገሮች አበክሮ የሚናገራቸው ነገሮች ስለሆኑ ነው እነዚህ ሶስቱ ነገሮች pick ያደረኩት። መመለስ የሚለው ይሄ ንስሐ የሚለውን ነገር የምንመለከተው እግዚአብሔር ንስሐ እንዲገቡ ይጠብቃል እና ከሶስት ነገር ነው የሚናገራቸው ንስሐ እንዲገቡ የሚጠብቅባቸው፣ በጣም common የሆኑት ማለት ነው። ብዙ detail ስትገቡ እያንዳንዱ ውስጥ መግባት ትችላላችሁ። ግን እንዲህ common ሆነው የሚቀመጡት ነገሮች ሶስቱ ምንድን ነው? አንደኛው የጣዖት አምልኮ ነው። በየኮረብቶች ላይ የሚለው እሱ ነው ማለት ነው። ሁለተኛው ደግሞ የፍትህ ጉድለት ነው። በጣም injustice አለ። ሶስተኛው ደግሞ አገልጋዮቹ ካህናትና ነቢያት የተባሉት ሁሉ እግዚአብሔርን ሀሳብ ማገልገል ትተው፣ የእግዚአብሔርን ሀሳብና አጀንዳ ትተው ህልሞቻቸውን ይናገሩ ነበር። ህልም አለኝ ብሎ ይናገራል ሰው፣ ሀሳብ አለኝ ብሎ ይናገራልና እግዚአብሔርን የወከሉት ሰዎች እግዚአብሔርን መወከል እንደሚገባው ስላልወከሉ እግዚአብሔር ይናገራል። እንዳነበብነው አሁን ምዕራፍ 2 ላይ እንዳየነው ከ11 እስከ 13፣ እንደገና ከቁጥር 20 እስከ 27 የምንመለከተው ይህንን ነው። እና ይህንን ታሪክ፣ ይህንን ሀሳብ እንድትይዙልኝ እፈልጋለሁ። በጣም እንደ key አድርጌ ስለማስበው ነው ይህንን ሀሳብ፣ ይህንን line of thought እንዴት እንድታስቡት ነው የምፈልገው። ማለት እግዚአብሔር እቅዱ በሰውም ማንነት እንትን ያደረገ ማለት it's a marriage በሁለቱ በእግዚአብሔርና በሰው፣ ማለት የእግዚአብሔር አጀንዳ አለ፣ የሰው መልስ አለ። ለምሳሌ እግዚአብሔር መልስ ይጠብቃል ከሰው እና መልስ progression ኑ ምንድን ነው? የሚሄዱበት መንገድ አለና ይህንን መንገድ ብትመለሱ ነው የሚላቸው እግዚአብሔር። በንስሐ ብትመለሱ ምን አደርጋቸዋለሁ? I will restore you ነው የሚለው እግዚአብሔር። እንዲያውም even ወደ ምርኮ ሀገር እንኳን በሚሄዱበት ጊዜ፣ ወደዛ ለሚሄድ በተሰጡበት ጊዜ ራሱ እግዚአብሔር የሚላቸው ምንድን ነው? No፣ ይህንን ታዛችሁ፣ ምክሬን ሰምታችሁ፣ ፈቃዴን አውቃችሁ እሺ ብትሉ በዛ situation ራሱ ኢየሩሳሌምን ከ destruction ታድናላችሁ። ኢየሩሳሌም ብቻ ሳይሆን ሌሎቹንም የይሁዳ ከተሞችን ሁሉ ከ destruction ታድናላችሁ ነው የሚላቸው። ማለት unrepairable ከሚሆን ለ maintenance የማይሆን ነገር ላይ አትደርሱም ነው የሚላቸው። እና ይህንን ነገር እንድታስቡት አስባለሁ። ሁለተኛው መታዘዝ ጋርም ስለምንመጣበት ነው እሱን የምንመለከተው። ግን እግዚአብሔር continuously የሚናገራቸው ምንድን ነው? ስለ ጣዖት አምልኮ ይናገራቸው። እንዳልኳችሁ በምናሴ ጊዜ በጣም የበዛ ነገር ነው። እና ጣዖት አምልኮ ማለት ምንድን ነው ብለን መጠየቅ ደግሞ መቻል አለብን አይደለም? ግዴታ idol ኦችን ማስቀመጥ የለብንም በዚህ ዘመን። ጣዖት ማለት ምንድን ነው ነው መጠየቅ ያለብን። ምንድን ነው ጣዖቶቻችን? ማለት በጣም ቀላል ነገሮች አሉ። መጽሐፍ ቅዱስ ጣዖትን ማምለክ ነው የሚላቸውን ነገር ስለ ገንዘብ ይናገራል አይደለ? ስለ ስግብግብነት ይናገራል። ምንድን ነው የሚላቸው? እነዚህ ጣዖት ማምለክ እነዚህ ነው ብሎ ነው የሚናገረው። እና ጣዖትን ማምለክ ግዴታ we don't have to build a statue፣ አንድ ምስል አስቀምጠን እግዚአብሔር አምላኬ ነው እያለ መስገድ አያስፈልገንም። ግን anything that exalts itself፣ ራሱን ከፍ አድርጎ የተቀመጠ ማንኛውም ነገር፣ ከእግዚአብሔር ሀሳብ በላይ ያስቀመጥነው ነገር፣ ያ ነገር ጣዖታችን ነው። ማለት success ሊሆን ይችላል። እዚህ ሀገር የሚባለው የ American dream የሚባል አለ አይደለ? የ American dream ማለት ቤት መግዛት፣ ልጅ እንትን ማድረግ፣ እንደዚህ እሱ ሊሆን ይችላል። በእግዚአብሔር ፊት ጣዖት የሚሆንብን የራሳችን ክብር ሊሆን ይችላል። የራሳችን ego ሊሆን ይችላል። ልጆቻችን ሊሆኑ ይችላሉ። For that matter ግን anything ከእግዚአብሔር ላይ ከፍ ብሎ ያለና በልባችንን ገዝቶ የያዘ ነገር እሱ ምናችን ነው? እሱ ጣዖታችን። እና እዚህ ቦታ ላይ የሚናገራቸው ጣዖትን አመለካችሁ ነው የሚላቸው። እና እግዚአብሔር እኔ እኮ ይቺ ምድር የቀደስኳት ምድር ነች፣ በቃ I will have the chosen one ብዬ ያስቀመጥኩባት ቦታ ነች፣ እናንተ ግን አረከሳችሁብኝ ብሎ እግዚአብሔር ይናገራቸዋል። Pursue የምናደርገው ነገር ምንድን ነው? ማለት በጣም ልባችንን pursue እያደረግን ያለ ነው። ቀን ሌት ተቀን mind ኣችንን ይዞ obsessed ሆነንበት ይሄ ይሄ የምንለው ነገር ምንድን ነው? እሱ ነገር እግዚአብሔርን በጣም እንትን ያደርገዋል። Seasonal ሊሆን ይችላል። የሆነ ጊዜ በቃ ጌታ ሆይ ምናምን ብለን ከዛ በኋላ ሳታውቁት እንዴት ከጀርባ መጥቶ እንደተመልሶ ከላይ እንደሚሆን የማታውቁት ብዙ ነገር አለ። ገብቶቻል። የሆነ በቃ ይሄን ነገር በቃ አላስብ ጌታ ሆይ ለአንተ አስረክቤያለሁ እንለውና ጥቂት ቆይተን ከየት እንደመጣ ሳታውቁት በኋላ ደግሞ እዛ ቦታ ላይ ሆኖ የምታገኙት አለ። Elevated ሆኖ ከፍ ብሎ ያለ ነገር አለና እግዚአብሔር እሱን አይፈልገው። ሌላው የፍትህ መጓደል ነው። Injustice ነበረ፣ ድሆች ይጠቁ ነበርና እግዚአብሔር እሱን በጣም እንትን ይላቸዋል። ይሄ ከባድ ነው ብዬ የማስበው ሶስተኛው ነገር ነው። በጣም ከባድ።
ነቢያቱና ካህናቱ they misrepresented God። ምንድን ነው ያልኩት? Misrepresent እግዚአብሔርን አድርገውታል። ሰላም ነው ይላሉ ህዝቡ እና እግዚአብሔር ደግሞ ደጋግሞ ይመጣባቸዋል። እንዲያውም በኋላ ስንመጣ እንደምናየው እግዚአብሔር መፍራት ላይ የምንመለከተው ጥቅስ አለ፣ ኤርምያስ 26 ላይ የምንመለከተው። ምን ልላችሁ ፈልጌ ነው፣ እግዚአብሔር he wants to be represented properly። ሙሴን cost ያደረገው ነገር ምንድን ነው? አይደለም? ሙሴን cost ያደረገው፣ ወደ ተስፋይቱ ምድር እንዳይገባ cost ያደረገው ነገር ምንድን ነው? እግዚአብሔር ምንድን ነው ያለው? ሄዶ ማለት ከዚህ በፊት አለቱን ይመታዋል፣ አለቱ ፈለቀ አይደለም? እግዚአብሔር አለቱን ተናገረው ሲለው ምን አደረገ ሙሴ? ሄዶ ይመታዋል አይደለም? እግዚአብሔር ምን ይላል? በህዝቡ ፊት እኔን አልቀደስከኝምና ነው የሚለው። ማለት when we misrepresent God እግዚአብሔር ልቡ ይከብዳል። እዛ ሰዓት ላይ እግዚአብሔር ሌላ ቦታ እየወሰደ ህዝቡን እግዚአብሔር ይሄ ነው እያለ ህዝቡ ግን they numb that pain። ማለት እግዚአብሔር የሚያስበውን ሀሳብ፣ የእግዚአብሔርን አጀንዳ numb ያደርጉታል። ማለት በህይወታችሁ አንዳንድ ጊዜ እንትን ሆናችሁ ታውቃላችሁ? የሆነ pain ኖሯችሁ፣ pain አለ ማለት continuous የሆነ pain ነው። ግን በዛ ውስጥ እግዚአብሔር እየተናገረ ነው። If we get closer to God ግን በተቻለን አንዳንድ ጊዜ ምን እናደርገዋለን? We numb that pain። አንድ ጊዜ እንዲህ ከሆነ ሰዎች ጋር ስነጋገር አንድ እህት ምን አለች? እኔ በቃ እንደዛ አይነት ስሜት ሲሰማኝ ሮጬ shopping ነው የምሄደው አለች። ለምንድን ነው የማደርገው? I want to numb ያን pain ከኔ እንዲወጣ እፈልጋለሁ የሚለው። እና እግዚአብሔር pain በቃ እግዚአብሔር ይህንን ነገር እያደረጉ ነው የሚላቸው። እና ካህናቱና መራቱ ምኖች ይመጣሉ። No, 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 you are okay ነው የሚሏቸው። You are okay, you don't have to do all these things። እናንተ ዋና ቤተ መቅደስ መምጣታችሁ ነው ነው የሚላቸው። 7 ላይ እንሂድና 8 ላይ እንሂድ። I think 8 ላይ ነው፣ እሱን እንመልከተው። I think በጣም እንትን ያደርገናል። 7 ጋር እንሂድና እግዚአብሔር ኤርሚያስን ይዞ ወደ ቤተ መቅደስ ሂድ ነው የሚለው እና ቤተ መቅደስ በር ላይ ነው ቆም የሚለው። ቁጥር 1 እንጀምረው። ምዕራፍ 7 ቁጥር 1። ከእግዚአብሔርም ወደ ኤርሚያስ የመጣው ቃል ይህ ነው። በእግዚአብሔር ቤት በር ቁም፣ በዚያም ይህንን መልእክት አውጅ። እግዚአብሔርን ለማምለክ በዚህ ቦታ በሮች የምትገቡ በይሁዳ ሕዝብ ሁላችሁ የእግዚአብሔርን ቃል ስሙ። የእግዚአብሔር አምላክ የሰራዊት ጌታ እግዚአብሔር እንዲህ ይላል፣ መንገዳችሁንና ስራችሁን አስተካክሉ፣ እኔም በዚህ ስፍራ እንድትኖሩ አደርጋችኋለሁ። ይህ የእግዚአብሔር ቤተ መቅደስ፣ የእግዚአብሔር ቤተ መቅደስ፣ የእግዚአብሔር ቤተ መቅደስ ነው እያላችሁ በሐሰት ቃል አትታመኑ። መንገዳችሁንና ስራችሁን በቅልጥ ብታሳምሩ፣ በመካከላችሁም ቅንነት ቢኖር፣ መጻተኛውና ድሃ አደጉን መበለቲቱንም ባትጨቁኑ፣ በዚህ ስፍራ ንጹሕ ደም ባታፈሱ፣ የሚጎዷችሁን ሌሎችን አማልክት ባትከተሉ፣ ለአባቶቻችሁ ለዘላለም ርስት አድርጌ በሰጠኋት በዚች ምድር በዚህ ስፍራ አኖራችኋለሁ እያለ ይናገራቸዋል። የት ነው የሚጮኸው? ሄዶ በቤተ መቅደስ በር ነው። እና ህዝቡ ምን ሲያደርግ ነው? Flock እያደረገ ነው፣ እየገባ ነው፣ ወደ አምልኮ እየመጣ ነው። እና ምንድን ነው መተማመኛቸው? No, no, no፣ እግዚአብሔርማ ይህንን ነገር አያደርግብንም። ለምን ቢባል የእግዚአብሔር ቤተ መቅደስ ነው ይሄ ቦታ ይላል። እግዚአብሔር ምን ይላል? በዚህ በውሸት ነገር ምን አታደርጉ፣ አትታመኑ። ይልቁንም ልባችሁን አያለሁ። I see beyond ነው የሚለው እግዚአብሔር። አንድ ጊዜ አንድ ሰው ምን አለ? ጸሎትን እንዳልሰማ ስራ ይጮህብኛል አለ አለው እግዚአብሔር። ማለት ሰውየው ማለት ነው ሲጸልይ እግዚአብሔር አይሰማውም። ለምንድን ነው የማትሰማው ሲባል ምኑ እየጮህበት ነው? የሰውየው ስራ ስለሚጮህበት ማለት ነው። እግዚአብሔር ቅንነትን በመካከላችን ያብዛ። እግዚአብሔርን መፈለግን ማለት እንደሱ የሆነ ነገርን እግዚአብሔርን ያብዛልን። እና እግዚአብሔር ተመለሱ ይላቸዋል። እና ከገረመኝ pain የእግዚአብሔር እዚህ ቦታ ላይ ምንድን ነው ብትሉ፣ እግዚአብሔር መሄዱ አይደለም ያሳሰበው፣ ሄደው ጣዖትን ማምለካቸው አይደለም እግዚአብሔርን የጎዳው። እግዚአብሔር በቃ ቅር ይለኛል የሚልበት ነገር ያ ነገር አይደለም።
ቅር የሚለው ነገር ምንድን ነው? እስራኤል ወይ ይሁዳ ተመልሶ አለመምጣቷ። ደግሞ እግዚአብሔር በጣም ያዘነበት ነገር ምንድን ነው ብትሉ እስራኤል ወይንም ይሁዳ ምን አለማድረጓ ነው? ተመልሳ አለመምጣቷ። ማለት God is a God of second chances። እግዚአብሔር ሁል ጊዜ ድጋሚ እድልን ይሰጣል። እና እግዚአብሔር ብትመለሺ ነው የሚለው። ማለት ተመለሱ ነው የሚለው እግዚአብሔር። ማለት nothing እግዚአብሔር ጋር በእግዚአብሔር ፊት ሊቆም የሚችል ነገር አይኖርም። ብትመለሺ የዛን ጊዜ I will restore you ነው የሚለው እግዚአብሔር። አንዳንድ ጊዜ ወደ ትጋት ልንመለስና ይሄ guilty conscience ይዘን ወደኋላ የሚይዘው ሰው አለ አይደለም? ሊነሳ ይልና ወደ እግዚአብሔር ለመሮጥ ሲያስብ ወደኋላ ይመለሳል። ይህንን ነገር truly በቃ parallel ኡን የምትመለከቱት ኢየሱስ ክርስቶስ በተናገረው ታሪክ ነው። በጠፋው ልጅ ታሪክ ነው የምትመለከቱት። የአባቱ joy የቱ ጋር ነው ያለው? አባቱ ልጁ ሲመጣ አንተ እንዲያው ይሄደብኝ ምናምን አይደለም ያለው። አባቱ ደስታው በምን ውስጥ ነበረ? በመመለስ ውስጥ ነበር። እና የእግዚአብሔር joy ም የነበረው እስራኤል በመመለሷ ውስጥ ነበር። እግዚአብሔር እንደ pain አድርጎ ራሱ የሚናገረው ምንድን ነው? እንደዚህ ሄደሽ በቃ ይሄ አምላኬ ብለሽ ትመለሻለሽ ብዬ ጠበቅኩሽ ይላል እግዚአብሔር። ግን ምን አላደረግሽም? አልተመለስሽም። እግዚአብሔር የሚመለስ ልብ ይስጠን። ማለት I'm not saying የሆነ እንደዚህ ያንን እንደነሱ እያልኩ አይደለም። ግን ደግሞ ምንድን ነው እግዚአብሔር የሚመለስ ልብ ነው የሚፈልገው። ምዕራፍ 3 ላይ ከቁጥር እስከ 1 5፣ ምዕራፍ 4 ቁጥር 1 ላይ 4ን እንሂድና እንመልከተው። እስራኤል ሆይ ብትመለስ፣ ወደ እኔ ብትመለስ ይላል እግዚአብሔር፣ አስጸያፊ ነገሮችን ከፊቴ ብታስወግድ፣ ባትናወጥ፣ ብትቆምም፣ በእውነትና በቅን በጽድቅም ሕያው እግዚአብሔርን ብለህ ብትምል፣ አሕዛብ በእርሱ ይባረካሉ፣ በእርሱም ይከብራሉ ይላል። የጌታ ስም ብሩክ ይሁን። ማለት in our obedience ነው የሚለው። እኛ በመታዘዛችን፣ እኛ በመመላለሳችን ውስጥ የእግዚአብሔር restoration ወደ አሕዛብ የሚመጣ ነው የሚላቸው እግዚአብሔር። የሚገርም ሁለቱም ነገር ነው ያለው። የእስራኤል እግዚአብሔር ምንድን ያደረጋት ብትሉ የአሕዛብ በረከትም ነች፣ የአሕዛብ ደግሞ መቀጣጫ ነች። እና it's a scary story። ማለት ታሪኩን ተከትላችሁ ስትሄዱ እግዚአብሔር ቤት ፍርድ ከየት ይጀምራል? ከቤቱ ነው አይደለም የሚጀምረው። እግዚአብሔር ቅጣቱን ሲጀምር ከማን ነው የሚጀምረው? ከእስራኤል ነው የሚጀምረው። ከዛ መጨረሻ ላይ ስትመለከቱት፣ ኤርሚያስ መጨረሻ ስትመለከቱት እግዚአብሔር በቅጣት ይመጣል። ባቢሎንም በቃ እስራኤልን አሸነፍኩ፣ ይሁዳን ማረኩ ብላ ደስ ባላት ጊዜ ራሱ እግዚአብሔር ይመጣና ባቢሎን ሆይ አንቺ እንዲያውም ሰው መኖሪያ እስካትሆኚ ድረስ አጠፋሻለሁ። You are my instrument እስራኤልን ለመቅጣት እንጂ my covenant ይላል እግዚአብሔር። አሁንም ከማን ጋር ነው? ከይሁዳ ጋር፣ ከሚመለሱ ጋር ነው ይላል እግዚአብሔር። እግዚአብሔር ይርዳን። ወደ ሁለተኛው እንሄዳለን። መመለስ ማለት ከሄድንበት መመለስ whichever ማለት እግዚአብሔር በጣም U-turn ኦች አሉት ነው የምለው። እግዚአብሔር በጣም በቃ የምንመለስባቸው ብዙ መንገዶች አሉ። ሁለተኛው መታዘዝ ነው። መታዘዝ የሚለውን ነገር እንዴት ነው ያየኸው ብትሉኝ፣ አማርኛ ስላጣሁ ነው መታዘዝ የሚለው። Amicable ነው እንግሊዘኛው ያገኘሁለት ቃል ምንድን ነው? ምን እንደሚል ነው? Soft የሆነ ማለት ሀሳቡን ልናገርና በኋላ ወይም ቃሉ ከመጣላችሁ ትሰጡኛላችሁ አማርኛው ትርጉም። እዚህ ሀገር Play-Doh የሚባል አለ አይደለ? ልጆች አለ። ምንድን ነው የምናደርገው? ማለት በሱ እንደፈለጉት አድርገው ይሰራል። ማለት እሱን አይነት ነው የምናገረው። ኤርሚያስ እግዚአብሔር እንዲሁ እንዲሆነ ለሌላም ጊዜ እንድናየው እግዚአብሔር ሲናገር በጣም ኤርሚያስ ጋር በብዙ figurative speech ኦች ይናገረዋል እግዚአብሔር። እና እዚህ ጋር አንደኛው የምንመለከተው figurative speech ነው። እግዚአብሔር ከመጀመሪያም ጀምሮ ይናገረዋል። ግን ደግሞ እግዚአብሔር ይሄ ምንድን ነው በምሳሌ ነገር በ allegorical በሆነ ነገር ይናገረዋል። እና ኤርሚያስን 18 እና 19 ሁለቱን ክፍል እንዲሁ እንመለከታለን። እግዚአብሔር የሚልከው ወደ አንድ ቦታ ነው የሚልከው። ማለት ሁለቱም የሚሄድባቸው ቦታዎች አንድ አይነት ቦታዎች ናቸው። ወደ ሸክላ ሰሪ ቤት ነው ሂድ የሚለው። እና ወደ ሸክላ ሰሪ ቤት ሲሄድ የመጀመሪያው እግዚአብሔር እንደዚህ ይለዋል። በሸክላ ሰሪ ቤት ይወስደውና ከ1 እስከ 12 እናነባለን። ከእግዚአብሔር ወደ ኤርሚያስ እንዲህ የሚል ቃል መጣ። ተነስተህ ወደ ሸክላ ሰሪ ቤት ውረድ፣ በዚያም መልእክቴን እሰጥሃለሁ። እኔም ወደ ሸክላ ሰሪ ቤት ወረድኩ፣ ሸክላውን በመንኮራኩር ላይ ይሰራ ነበረ። ከጭቃ ይሰራውም የነበረው ሸክላ በእጁ ላይ ተበላሸ። ሸክላ ሰሪውም በሚፈልገው ሌላ ቅርጽ መልሶ አበጀው።
ማለት ምንድነው ልዩ? ይሄ ምንድነው የሆነው? አይደለም ሸክላ ነው። እና ሸክላው ምንድነው? Amicable ነው፣ በጣም soft ነው። ማለት ምንድነው? ጭቃ ስለሆነ ለመለወጥ ለፈለገው shape ይመቻል። እና እግዚአብሔር መልእክት መጣ ይላል እና መልእክቱን ይሰጠዋል። መልእክቱ እንደዚህ ነው የሚለው፣ የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ፣ የእስራኤል ቤት ሆይ ሸክላ ሰሪው እንደሚሰራው እኔ እና በእናንተ ላይ መስራት አይቻለኝምን? ይላል እግዚአብሔር። የእስራኤል ቤት ሆይ ጭቃው በሸክላ ስራ ላይ እንዳለ እናንተም እንዲሁ በእጄ ውስጥ ናችሁ። አንድ ሕዝብ ወይንም መንግስት እንዲነቀል እንዲፈርስና እንዲጠፋ በተናገርኩ ጊዜ ያስጠነቀቅኩት ሕዝብ ከክፋቱ ቢመለስ እኔ ላደርስበትም ያሰብኩትን ክፉ ነገር እተዋለሁ። በሌላም ጊዜ አንድን ሕዝብ ወይም መንግስት አንጸውና ተክለው ዘንድ ተናግሬ በፊቴ ክፉ ነገር ቢያደርግና ባይታዘዘኝ አደርግበታለሁ ብዬ ያሰብኩትን መልካምን ነገር አስቀርበታለሁ ይላል እግዚአብሔር። ማለት soft ልብ አለው ነው የሚለው። ማለት ምን ያደርጋል ነው የሚለው። በእጁ ላይ ያለ ምን ያደርጋል? ይበላሻል። ከዛ በኋላ ሲበላሽ ግን ምን ያደርጋል? No፣ ከዛ እንደገና soft ስለሆነ ምን ያደርጋል? ተመልሶ ይሰራል። ከዛ እግዚአብሔር the same thing የሚሉትን ደግሞ 19ን አንድ ገጽ ገለጥ አድርገን ነው እናየው፣ ወይንም ደግሞ በዛኛው ላይ እዛው ላይ ነው የሚሆነው። 19:1 እግዚአብሔርም እንዲህ ይላል፣ ሄደህ በሸክላ ሰሪ ገንቦ ግዛ፣ ከሕዝቡና ከካህናት መካከል ታላላቅ የሆኑት አንዳንዶችንም ይዘህ በገል በር መግቢያ አጠገብ ወዳለው ወደ ሄኖም ልጅ ሸለቆ ውጣ። በዚያም የምነግርህ ቃል ተናገር፣ እንዲህም በል የይሁዳና ነገስታትና በኢየሩሳሌም የምትኖሩ ሆይ የእግዚአብሔርን ቃል ስሙ እያለ ይናገራል። እና ምን ይለዋል? ቁጥር 10 ላይ እንሂድ። ማለት አሁንም ተመልሶ ወደዛ ሄዶ ይገዛል። ቅድም amicable ነበረ፣ የሚታዘዝ ነበረ ለተለያየ ነገር። አለቃው ወይንም ይሄ ሸክላ ሰሪው ለሚፈልገው ነገር ሲያበጃቸው ምንድን ብሎ ነው? እሺ ብሎ soft ሆኖ የሚታዘዝ ነገር ነው የነበረው። እዚህ ጋር ይመጣና ግን ቁጥር 10 ላይ ገንቦንም ከአንተ ጋር በሄዱ ሰዎች ፊት ምን ታደርጋለህ? ትሰብራለህ። እንዲህም ትላቸዋለህ፣ የሰራዊት ጌታ እግዚአብሔር እንዲህ ይላል፣ የሸክላ ሰሪ ገንቦ እንደተሰበረና ሊጠገን እንደማይችል ይህንን ሕዝብና ይህችን ከተማ እንዲሁ እሰብራለሁ። የቀብር ቦታ ከመታጣቱ የተነሳ ሙታናቸው በትውፊት ይቀበራሉ። በዚህ ስፍራና በውስጧም በሚኖሩ ላይ ይህንን አደርጋለሁ ይላል እግዚአብሔር። It's scary። በእውነት ነው የምላችሁ። ማለት በጣም ነው ያስደነገጠኝ ይህንን ነገር ሳነብ። አንደኛው እግዚአብሔር ምን ይላል? ይሄድና ምን አደርጋለሁ? እንደዚህ ልባችሁ ቢመለስ፣ ልባችሁ ቢስተካከል I will restore you፣ የምመልሰው ነው፣ ብትታዘዙልኝ፣ ማለት soft ልብ ይኑራችሁ ነው የሚላቸው እግዚአብሔር። ለምን ሲበላሽ እንኳን ለፈለገው ነገር ላስተካክለው ሲል እሺ ተብሎ የሚታዘዝ ልብ ይኑራችሁ ይላል እግዚአብሔር። ግን ሰው ደግሞ ካልሰማ ወደ ምንድን ነው የሚያደርገው? ይሰራል። ገንቦ ይሁንና ምን ያደርጋል? ወርውሮ ምን ያደርገዋል? ይሰብረዋል። ከሰበረው በኋላ because ይህንን ነገር እኔን ለመስማት እምቢ ስላላችሁ፣ እኔን ለመታዘዝ እምቢ ስላላችሁ እንደዚህ ደንድናችኋልና እንደዚህ ምን አደርጋችኋለሁ? እሰብራችኋለሁ። እግዚአብሔር soft ልብ ይስጠን። በእውነት ነው የምላችሁ፣ እግዚአብሔር soft ልብ ይስጠን። ወደዚህ ወደ የዋህ በቃሌ ምን ወደሚያደርግ ወደሚንቀጠቀጥ እምነት። ይሄ አይነት ልብ የሚታዘዝ ልብ ያለው ሰው የሚፈራም ሰው እግዚአብሔር ይፈራል። እግዚአብሔር ደግሞ ደጋግሞ የምታገኙት እግዚአብሔር ለምን አልፈራችሁኝም ነው የሚለው። የአንድ ሰውን ታሪክ እንመልከት እስቲ። ኢሳይያስ 26 ላይ እንሄድና ኤርሚያስ ምንድን ነው የሚያደርገው? It's really tough። በጣም የሚገርም ነገር ነው የሚሆነው። 26ን እንሂድና እንመልከተው። ኤርሚያስ፣ sorry፣ ኤርሚያስ 26 ላይ ከቁጥር 1 ጀምሮ እናነብና ከዛ ገልጠን ወደ አንድ ቦታ እንሄዳለን። በይሁዳ ንጉሥ በኢዮስያስ ልጅ በኢዮአቄም ዘመነ መንግስት መጀመሪያ ላይ ይህ ቃል ከእግዚአብሔር ዘንድ መጣ። እግዚአብሔር እንዲህ ይላል፣ በእግዚአብሔር ቤት አደባባይ ቆመህ ለማምለክ ወደ እግዚአብሔር ቤት ከይሁዳ ከተሞች ለሚመጣው ሕዝብ ሁሉ ተናገር። አንዲትም ቃል ሳታስቀር የማዝህን ሁሉ ንገራቸው። ምናልባት ሰምተው እያንዳንዳቸው ከክፉ መንገዳቸው ይመለሱ ይሆናል። እኔም ስላደረግኩት ክፋት ላመጣቸው ያሰብኩትን ቅጣት እተዋለሁ። እንግዲህ እንዲህ በላቸው፣ እግዚአብሔር እንዲህ ይላል፣ ባትሰሙኝና የሰጠኋችሁን ሕጌን ባትጠብቁ፣ ልትሰሟቸው ይገባ የነበረውን ወደ እናንተ ደግሜ የላክኋቸውን የአገልጋዮቼን የነቢያት ቃል ባትሰሙ፣ ይህ ቤት እንደ ሴሎ አደርጋለሁ፣ ማለት እንደ እስራኤል ከዚህ በፊት እንደሆነችው፣ ይህችንም ከተማ በምድር ሕዝብ ሁሉ ፊት የተረገመች አደርጋለሁ ይላል። እና ኤርሚያስ ይህንን ቃል ሄዶ ይናገራል። ልክ ሄዶ ይህንን ነገር ሲያውጅ ካህናትና ነቢያቱም ሕዝቡም ሰሙ ይላል ቁጥር 7 ላይ። ነገር ግን 8 ላይ፣ ነገር ግን ኤርምያስ እግዚአብሔር ለሕዝቡ ሁሉ እንዲናገር ያዘዘውን ሁሉ ተናግሮ በጨረሰ ጊዜ ካህናቱና ነቢያቱና ሕዝቡም ሁሉ ይዘውት እንዲህ አሉ፣ አንተን መግደል አለብህ፣ መገደል አለብህ። ማለት ይህንን ነገር ከተናገርክ ነው የሚለው፣ ምን መሆን አለብህ? አንተ መገደል አለብህ። You are beyond salvation። በቃ አንተ ይህንን ነገር እንዲያውም በእግዚአብሔር ቤት መጥተህ ይህንን ቦታ አጠፋለሁ ብለህ ትናገራለህ ብለው መገደል አለብህ ብለውት ለ execution ይዘጋጃል። እና እሱን ለመግደል በሚዘጋጁበት ጊዜ ከነገስታቱ ይመጣል፣ ህዝቡም ይመጣና ይሰማል። ማለት the very people እግዚአብሔርን ሰምተው የእግዚአብሔር አጀንዳ ይሄ ነው ብለው መዋረድ የነበረባቸው ሰዎች ምንድን ነው የሚያደርጉት? የእግዚአብሔር ይሄንን አላለም ብለው ምን ያደርጉታል? ሊወግሩት ይነሳል። እና ልክ ሊወግሩት ሲነሱ ከተናገረ በኋላ ህዝቡ የሚመልሰው መልስ ነው ደስ የሚለው። ቁጥር 27፣ sorry፣ ከቁጥር 16 ጀምሮ ባለስልጣኑ ማለት ህዝቡ እንትኑን ይሰሙና ፍርዱን ሰምተው ባለስልጣኖቹን መጥተዋል ሊገሉት ሲሉ፣ ባለስልጣኖቹና ህዝቡም ሁሉ ለካህናቱና ለነቢያት ይህ ሰው በአምላካችን በእግዚአብሔር ስም ተናግሯልና ሊገደል አይገባውም ይላል። ከዛ ከሀገሩ ሽማግሌዎችም አንዳንዶቹ ተነስተው ለተሰበሰበው ህዝብ እንዲህ አሉ ይላል። ሞሬታዊው ሚክያስ ማለት ትንቢት ተናጋሪ ነቢይ ነው። በይሁዳ ንጉሥ በሕዝቅያስ ዘመን ለይሁዳም ህዝብ ሁሉ እንዲህ ሲል ትንቢት ተናግሮ ነበረ። የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ጽዮን እንደ እርሻ ትታረሳለች፣ ኢየሩሳሌምም የፍርስራሽ ክምር ትሆናለች፣ የቤተ መቅደሱም ተራራ ዳዋ የወረሰው ኮረብታ ይሆናል ይልና ይህን ተናገረ። ከዛ 19 ላይ ያለው ነው። ታዲያ የይሁዳ ንጉሥ ሕዝቅያስም ሆነ የይሁዳ ሕዝብ ሁሉ ገደሉትን? ሕዝቅያስም እግዚአብሔርን ፈርቶ ምሕረትን አልለመነምን ይላል። እግዚአብሔርስ በእርሱ ላይ ለማምጣት ያሰበውን ቅጣት አልተወምን? በራሳችን ላይ እኮ ትልቅ ጥፋት እያመጣን ነው ብሎ እንዳይገደል ይከለክሉታል። የፈለግኳት ቃል ይህች ነች። የይሁዳም ንጉሥ ሕዝቅያስም ሆነ የይሁዳ ሕዝብ ሁሉ ገደሉትን? ሕዝቅያስም እግዚአብሔርን ምን አድርጎ ፈርቶ ምሕረትን አልለመነምን ይላል። እግዚአብሔርን መፍራት እግዚአብሔር ያብዛል። ማለት it's a very አንድ በጣም መጽሐፍ ቅዱስ ውስጥ ከምንመለከተው theme፣ እንደ አንድ በጣም ትልቅ subject ሆኖ የተቀመጠ theme ቢኖር እግዚአብሔርን መፍራት እና እግዚአብሔርን መፍራት ሲናገር በኋላም እግዚአብሔር restore አደርጋለሁ ይላል። እና እግዚአብሔርን መፍራትን ሳስበው ማለት እግዚአብሔር በቃ ይገርፈኛል፣ እግዚአብሔር ይቆጣል፣ እንደዚህ ያደርገኛል ብሎ የሚያርቅ አይደለም። ግን እግዚአብሔርን ማንነቱን እንደ ማንነቱ ስናቀው፣ እንደ አምላክነቱ ስናቀው የዛን ጊዜ አንዳፈረውምም፣ የዛን ጊዜም ደግሞ አንርቀውም። አገኛችሁ ሀሳቤ? ምን አናደርገውም? አንዳፈረውም። We will have reverence። እግዚአብሔርን የመፍራት reverence ውስጣችን ይሆናል። ዕብራውያን ለዚህ ነው የሚናገረው አይደለ? እግዚአብሔር የሚባላ እሳት ነውና ብሎ ከመናገሩ በፊት እግዚአብሔርን በአይደለም በቅድስና እግዚአብሔርን እያመለክን በቃ እና በእግዚአብሔር በመፍራት ነው የሚለው። እግዚአብሔር በመፈራት የሚመለክ አምላክ ነው። በቃ ይፈራል። እግዚአብሔር ተፈርቶ ነው የሚገለገለው። እግዚአብሔር ሲናገር እግዚአብሔር እንዲህ አላል ብሎ እንደነዛ እንደ ካህናቶቹ አይነት ልብ እንዲኖረን አይደለም እግዚአብሔር የሚፈልገው። እግዚአብሔርን የሚፈራ ልብ እግዚአብሔር ሁል ጊዜ ይስጠን።
አሜን።
እግዚአብሔር በኋላም ራሱ መጥቶ የሚናገራቸው ነገር ምንድን ነው የማደርገው? በመካከላችሁ restore የማደርገው ነገር አለ፣ በመካከላችሁ የማድሳችሁ ነገር አለ ይልና የሚያድሳቸውን ሲናገር እንደዚህ ይላል። ኤርምያስ ምዕራፍ 32 ከቁጥር 36 ጀምሮ። በሰይፍ በረሃብና በቸነፈር ለባቢሎን ንጉሥ አልፋ ትሰጣለች ስላልኋት ስለዚህች ከተማ የእስራኤል አምላክ እግዚአብሔር እንዲህ ይላል፣ በጽኑ ቁጣዬና በታላቅ መቅሰፍቴ እነርሱንም ካሳደድኩበት ሀገር ሁሉ በእውነት እሰበስባቸዋለሁ፣ ወደዚህም ስፍራ እመልሳቸዋለሁ፣ በሰላምም እንዲቀመጡ አደርጋቸዋለሁ። እነርሱም ሕዝብ ይሆኑኛል፣ እኔም አምላክ እሆናቸዋለሁ። ይህን ስሙ። ለእነርሱም ከእነርሱም በኋላ ለልጅ ልጆቻቸው መልካም እንዲሆንላቸው ዘወትር ይፈሩኝ ዘንድ አንድ ልብ አንድ ሐሳብም እሰጣቸዋለሁ። መልካምን ነገር ለእነርሱ ከማድረግ እንዳልቆጠብና ከእኔም ፈቀቅ እንዳይሉ መፈራቴን በውስጣቸው ላኖር ከእነርሱ ጋር የዘላለም ቃል ኪዳን እገባለሁ። ለእነርሱ መልካም በማድረግ ደስ ይለኛል። በፍጹም ልቤና በፍጹም ነፍሴ በእውነትም በዚች ምድር እተክላቸዋለሁ። አሜን። ለጌታ ስም ብሩክ ይሁን። እውነተኛ የእግዚአብሔር መፈራት ሲኖር እግዚአብሔር ይከብራል። እና እግዚአብሔር እንዲያውም ነው የሚላቸው፣ ለእነሱ ብቻ ሳይሆን ለልጅ ልጆቻቸው ሁሉ በመካከላቸው restore የማደርገው ነገር ምንድን ነው አለ? መፈራቴን ነው አለ። እግዚአብሔርን መፍራትን እግዚአብሔር በቤት ውስጥ restore ያደርጋል። በእያንዳንዳችንም ህይወት ውስጥ ስለ እውነት ነው የምላችሁ፣ እግዚአብሔርን መፍራትን እግዚአብሔር restore ያደርጋል። ማለት አዲስ ኪዳንም ሂዱ ብሉይ ኪዳንም በሉ የሚሆን ነገር ብትመለከቱ በጣም common ሆኖ የምታገኙት እግዚአብሔርን መፍራት። እግዚአብሔር በህዝቡ መካከል እግዚአብሔር እንዲከብር ይፈልጋል። እግዚአብሔር እንዲፈራ ይወዳል ጌታ። እግዚአብሔር ይርዳል። ይህንን ሁሉ ግን ደግሞ በሙላትና በክብር ያደረገ ጌታ ደግሞ ኢየሱስ ክርስቶስ አለ። እግዚአብሔርን መፍራትን ያስተማረን የእግዚአብሔር ልጅ ኢየሱስ ክርስቶስ አለ። እግዚአብሔርን ያለ ልክ እና ያለ ጥግ፣ ያለ ወሰን፣ ያለ ገደብ መታዘዝን ያስተማረን የእግዚአብሔር ልጅ ኢየሱስ ክርስቶስ አለ። ይህንን ሁሉ የእግዚአብሔርን demand፣ የእግዚአብሔርን ፍላጎት meet ያደረገ የእግዚአብሔር ልጅ ኢየሱስ ክርስቶስ አለ። ኤርምያስን ስታነቡት in all that suffering, in all that pain, in all that misery ከዛ ውስጥ አንድ የወጣ መልካም ነገር ታገኛላችሁ። እግዚአብሔር ከዚህ ሕዝብ ጋር የምገባው ቃል ኪዳን ይህ ነው ብሎ ስለ አዲሱ ኪዳን ስለ ኢየሱስ ክርስቶስ ተስፋ የሰጠበት መጽሐፍ ይሄ መጽሐፍ። የጌታ ስም ብሩክ ይሁን። ማለት I don't want it to be doom and gloom፣ እንደሱ ልናገር ፈልጌ አይደለም። ግን ደግሞ በጣም መናገር የምፈልገው ነገር ምን አለ? እግዚአብሔርን ደስ ያሰኘ ኤርሚያስ የተናገረለት ሕጌን በልቦናቸው ጽፋለሁ ያለ መፈራቴን አኖራለሁ ያለበት ያ የተፈጸመበት ኢየሱስ ክርስቶስ ነው። As we celebrate Christmas ይህንን ነው የምለው። It's not an easy thing. ኢየሱስ ክርስቶስ he paid the ultimate price to fulfill እግዚአብሔር ያሰበውን እግዚአብሔር የፈለገውን ነገር ሁሉ ያሟላ በእሱ ደስ የሚለኝ የምወደው ልጅ የተባለለት እግዚአብሔርን ደስ ያሰኘ ጌታ ኢየሱስ ክርስቶስ ነው። ኤርምያስ እንደዚህ ነው መጨረሻ ላይ የሚናገረው። ስለ አንድ ሰው ይናገራል። ስለሚነሳ ስለ እግዚአብሔር ጽድቅ ይናገራል። እሱን አነብና ጸልየን እንጨርሳለን። ኤርምያስ 33 ቁጥር 15 ላይ ማለት በዛ ውስጥ የእግዚአብሔር ቃል እንዳለ አስባለሁ። ቁጥር 14 ላይ እንደዚህ ይላል፣ ለእስራኤል ቤትና ለይሁዳ ቤት የገባሁትን የተስፋ ቃል የምፈጽምበት ጊዜ ይመጣል ይላል እግዚአብሔር። በዚያን ዘመንና በዚያን ጊዜ ከዳዊት ቤት ጽድቅ ቅርንጫፍ አበቅላለሁ፣ በምድሪቱም ፍትሕና ጽድቅን ያደርጋል። በዚያም ዘመን ይሁዳ ይድናል፣ ኢየሩሳሌምም በሰላም ትኖራለች። የምትጠራበትም ስም እግዚአብሔር ጽድቃችን የሚባል ይሆናል። እግዚአብሔር ይመስገን። ጽድቅ የሆነልን የጌታችን እና አዳኛችን ኢየሱስ ክርስቶስ የተባረከ ይሁን።